ውይይትና ድርድርን በተመለከተ ከአማራ ዲያስፖራ ዓለም አቀፍ ፎረም የአቋም መግለጫ፣ የካቲት 2 2017 ዓ.ም። ሰሞኑን በተለያዩ መድረኮች ላይ እንደተገለጸው አንዳንድ የፋኖ ቡድኖች ከአፍሪካ ህብረት፣ ከአውሮፓ ህብረት፣ ከኢጋድና ከአሜሪካ መንግስት ተወካዮች ጋር በወሎ ዳውንት ውስጥ ግንኙነት አድርገው እንደነበር ለመረዳት ተችሏል። ግንኙነቱም ድርድር ወይም የድርድር ቅድመ ዝግጅት ይሆናል በሚል ግንዛቤ ከተለያዩ አቅጣጫዎች ስጋት ተገልጿል። ለዚህም ፍራቻ እንደ ተጨማሪ ጠቋሚነት የሚቀርበው በግንኙነቱ የአፍሪካ ህብረትና ኢጋድ ተወካዮች ተሳታፊ መሆናቸው ነው። ሆኖም ግንኙነቱን ያደረገው ቡድን መሪዎች በዲፕሎማሲና ሰብአዊ ጉዳዮች ላይ የተደረገ ውይይት እንጂ ምንም አይነት የድርድር ስራ እንዳልተካሄደ በመግለጽ አስተባብለዋል። የሆነ ሆኖ የአማራው ህዝብ የተደቀነበትን ስርዓታዊ የህልውና አደጋ ለአንዴና ለመጨረሻ ጊዜ ገርስሶ ለመጣል ከፍተኛ መስዋዕትነት እየከፈለ በሚዋደቅበት በአሁኑ ወሳኝ ወቅት ማንኛውም ወቅቱን ያልጠበቀና ሚስጥራዊ ድርድር ወይም የቅድመ ድርድር እንቅስቃሴ ትግሉን አደናቅፎ የአማራውን ህዝብ ለዘላለም ባርነት የሚያጋልጥ መሆኑ ሊካድ የማይችል ሀቅ ነው። ስለሆነም ውይይትንም ሆነ ድርድርን በተመለከተ የማያሻማና ብዥታ የሌለው ጥርት ያለ አቋም በሁሉም የአማራውያን የህልውና ትግል እመራለሁ በሚል ቡድንም ሆነ በሚደግፍ ወገን ዘንድ መያዙ አስፈላጊ ነው። የአገዛዙ ጦር የሞራልና የውጊያ አቅሙ ተዳክሞ የጸረ አማራው ስርዓት በውድቀት አፋፍ ላይ እያቃሰተ በሚገኝበት ሰዓት ወንጀለኛው መንግስት ከዚህ ውድቀቱ ተንሰራርቶ ወደ ተለመደው የአማራን ዘር ማጥፋት ዘመቻ ለመመለስ ከሚጠቀምባቸው ስልቶች ዋናው መንገድ የተለያዩ የፋኖ አደረጃጀቶችን ከፋፍሎ በድርድርና በውይይት ስም አዘናግቶ ማኮላሸት እንደሆነ ካለፉት የቅርብ ጊዜ የክህደት ታሪኮቹ መረዳት አዳጋች አይሆንም። የድርድር ዓለም አቀፍ ተሞክሮም ቢሆን የሚያሳየው አገዛዞች አንድ ሆኖ ከቀረበ ተደራዳሪ መካከልም እንኳን በጥቅም፣ በድብቅ ፍላጎት ወይም በስልጣን ሽሚያ የተለያዩ ፍላጎቶች ያሏቸው ተለይተው ተደራዳሪውን በመከፋፈል የድርድር አቅምን ለማሳጣትና የእነሱን ፍላጎት ለመጫን በስኬት የሚጠቀሙበት የከፋፍለህ ምታ ስትራቴጂ ዋናው መሳሪያቸው መሆኑን ነው። የታላላቆቹ መንግስታት ተቋማት ደግሞ በዚህ የ100 ዓመታት ልምድ ያካበቱና ሚዛኑ በእጅጉ ወደ እነሱ ያጋደለ ነው። በዚህ መሰረት ገና ከወዲሁ ተነጣጥሎ ለዚህ ጥቃት ተጋላጭ መሆን በፋኖና በአማራው ትግል ላይ የሚያስከትለውን አደጋ መገንዘብ ያስፈልጋል። የአማራ ዲያስፖራ ግሎባል ፎረም በተለያዩ አጋጣሚዎች እንደገለጸው የአማራውን ህልውና የማረጋገጥንም ሆነ በአጠቃላይ በኢትዮጵያ የስርዓት ለውጥ የማምጣትን ጥያቄ የማይመልስ፣ የፋሽስታዊውን አገዛዝ ዕድሜ የሚያራዝምና በጥገናዊ ለውጥ የዘረኛውን ስርዓት በማስቀጠል አማራውን ለከፋ እልቂት አገሪቷንም ጨርሶ ለማፍረስ የሚዳርግ ድርድር ወይም ውይይት ተቀባይነት ሊኖረው አይገባም። በመሆኑም ዘላቂ ውጤት ሊገኝ የሚችለው መሰረታዊ ቅድመ ሁኔታዎች ተሟልተው በተለይም የአማራ ህልውና ትግል መሪዎች የሆኑትን የፋኖ አደረጃጀቶች አንድነት ተከትሎ በግልጽ መርህና የኃይል የበላይነት ላይ ተመርኩዞ ሲከናወን ብቻ ነው። ከዚህ ውጪ በይበልጥም የፋኖን አንድነትና ጥንካሬ አደጋ ላይ ሊጥል በሚችልና ከስር ነቀል ስርዓታዊ ለውጥ ማምጣት ውጪ የጥቂቶችን የስልጣን ፍላጎት ለማርካት ወይም የውጭ ኃይሎች ግፊት ጊዜያዊ እፎይታን ለማምጣት የሚደረግ ማንኛውም እንቅስቃሴ በጥብቅ ሊወገዝ ይገባል። ከዚህም አኳያ ፎረሙ ከዚህ በታች የተገለጸውን አቋም ለፋኖ መሪዎችም ሆነ ለመላው የአማራ ህዝብና የትግሉ ደጋፊዎች ሁሉ ይገልጻል። ከዚህ ውጪ በይበልጥም የፋኖን አንድነትና ጥንካሬ አደጋ ላይ ሊጥል በሚችልና ከስር ነቀል ስርዓታዊ ለውጥ ማምጣት ውጪ የጥቂቶችን የስልጣን ፍላጎት ለማርካት ወይም በውጭ ኃይሎች ግፊት ጊዜያዊ እፎይታን ለማምጣት የሚደረግ ማንኛውም እንቅስቃሴ በጥብቅ ሊወገዝ ይገባል። ከዚህም አኳያ ፎረሙ ከዚህ በታች የተገለጸውን አቋም ለፋኖ መሪዎችም ሆነ ለመላው የአማራ ህዝብና የትግሉ ደጋፊዎች ሁሉ ይገልጻል። አንደኛ፣ የአማራ ህዝብ ባለፉት ብዙ አስርተ ዓመታት በተለያዩ መንግስታት ያጋጠመው የህልውና አደጋ የሚወገደው በስርዓት ለውጥ እንጂ በክልልም ሆነ በብሔራዊ ደረጃ በሚደረግ የስልጣን ክፍፍል ሂደት ወይም በአጠቃላይ በአገሪቱ የጥገና ለውጥ በማድረግ አይሆንም። በስልጣን ላይ የሚገኘው የኦሮሞ ብልጽግና ፓርቲ መንግስት የአማራን ህዝብ በግልጽ ለማጥፋት ወስኖ በመነሳት በዘመናዊ ቴክኖሎጂ የተደገፈ አረመኔያዊ ጦርነት ከፍቶ በአገሪቱ ታሪክ ታይቶ በማይታወቅ መጠን በአማራ ህዝብ ላይ የዓለም አቀፍ ህግጋትን የጣሰ ወንጀል እየፈጸመ ይታያል። በአንጻሩ የአማራ ህዝብ እያካሄደ በሚገኘው ራስን የመከላከል ጦርነት አገዛዙን ድል እየመታ ኃይሉን እያጠናከረ በመገስገስ ላይ ይገኛል። በዚህ ሁኔታ አገዛዙ ወደ ድርድር ለመግባት ፈቃደኛ መስሎ ቢቀርብም ዋናው ዓላማው ፋኖን በመከፋፈል እንቅስቃሴውን ማዳከምና በትናንሽ መደለያዎች ማኮላሸት እንጂ የችግሩ ሁሉ ምንጭ የሆነውን የጎሳ ጥላቻ ስርዓት በውዴታ ከስር መሰረቱ ቀይሮና ስልጣኑን አስረክቦ የአማራውን መብትና ክብር ተቀብሎ እኩልነትን፣ ዴሞክራሲና ፍትህን በአገሪቱ ለማስፈን አይደለም።
ሶስተኛ፣ ምንም እንኳን ግጭቶችን በሰላምና በድርድር ለመፍታት መጣር ተመራጭና ተጨማሪ የህይወት መስዋዕትነትና ውድመት እንዳይኖር የሚረዳ ቢሆንም፣ በስልጣን ላይ ያለው ወንጀለኛ መንግስት እስካሁን በተግባር ያረጋገጠው ምግባር ሸፍጥና ተንኮልን የተጎናጸፈና በባህሪውም ለችግሩ መሰረታዊ መፍትሄ ለማግኘት የፈቃደኝነት ዝንባሌ በፍጹም የማይታይበት ነው። ስለዚህ የግጭቱን መሰረታዊ ምክንያቶች የማያስወግድ፣ በመንግስት መዋቅር ተደግፎ በአማራው ህዝብ ላይ እየደረሰ ያለውን ጥቃትና ባለፉት 6 ዓመታት ለተፈጸመው የሰብአዊ መብት ጥሰት ወንጀል ሙሉ ተጠያቂነትን የማያረጋግጥና በአንድነት የተሰለፉ የፋኖ ኃይሎች በትጥቅ ትግል በተገኘ የበላይነት ላይ ተመርኩዘው የማይመሩት ማንኛውም የሰላምና የድርድር ተግባር ስኬታማ ሊሆን አይችልም። ይልቁንም በተቃራኒው የአማራን የህልውና ትግል አጨናግፎ ህዝቡንም ለባሰ ሰቆቃና ስቃይ የሚያጋልጥ ይሆናል። አራተኛ፣ በዚህም መሰረት የአማራውን ህዝብ የህልውና ትግል የሚያደናቅፍ ወይም ዘረኛውን ጸረ አማራ ስርዓት ለማቆየት የሚደረግ ማንኛውም በሽግግር ወይም በለውጥ ስም የሚካሄድ ውይይትን ወይም ድርድርን የአማራ ዲያስፖራ ግሎባል ፎረም አጥብቆ ይቃወማል። የአማራው የህልውና ትግል መሰረታዊ ምክንያቶች በስር ነቀል ለውጥ ተፈተው ወንጀለኞች ለፍትህ እንዲቀርቡ መደረግ የፋኖ ኃይሎችና የአማራ ህዝብ ወደ ኋላ ሊሉ የማይችሉበት አቋም እንደሆነም ያምናል። አምስተኛ፣ የዓለም አቀፍ ማህበረሰቡም ከከፋፋይ አድራጎቶች ተቆጥቦ ለችግሩ ዘላቂ መፍትሄ ለማግኘት ጥረት እንዲያደርግ በተደጋጋሚ ማሳሰብ ግዴታ ነው። በቅርብ ጊዜ እንደተደረገው የፕሪቶሪያ አይነት የችኮላ፣ የማግለልና የቆረጣ ስምምነት ከዘላቂ መፍትሄ ይልቅ ችግሩን አባብሶ የህዝቡን መከራ ከማራዘም በስተቀር ፋይዳ ያለው ውጤት እንደማያስገኝ መገንዘብ ተገቢ ነው። ስድስተኛ፣ ይህንኑ በመረዳት ድርድርም ባይሆን በቅርቡ ከዓለም አቀፍ ማህበረሰቡ ተወካዮች ጋር ተነጋግረናል በሚል ያሳወቁት ቡድኖችም ሆኑ ሁሉም የፋኖ ኃይሎች የአማራውን የህልውና ጥያቄ ለመፍታት ስርዓታዊ ለውጥ ማረጋገጥን ባላቀፈና አስፈላጊ ቅድመ ሁኔታዎችን ባላሟላ፣ አካታችን ባልሆነ በማንኛውም አይነት ይፋዊ ሆነ ሚስጥራዊ ውይይት ወይም ድርድር እንደማይሳተፉ የማያወላውል ማረጋገጫ እንዲሰጡ አጥብቀን እንጠይቃለን። ሰባተኛ፣ ከዚህም ጋር ተያይዞ ሁሉም የፋኖ ኃይሎች ልዩነታቸውን አቻችለው ከግለሰብ ወይም የቡድን ፍላጎት በላይ የህዝባቸውን ህልውና በማስቀደም በአስቸኳይ ህብረት ለመመስረት የሚያስችል ውይይት እንዲያደርጉ አጥብቀን እንጠይቃለን። በዚህ ረገድ የአማራ ዲያስፖራ ግሎባል ፎረም እስካሁን ሲያደርግ የቆየውን ያላሰለሰ ጥረት እንደሚቀጥልና ወደፊትም የሚጠየቀውን ማንኛውም ድጋፍ ለማድረግ ዝግጁነትን የሚገልጸው በታላቅ ቁርጠኝነት ነው። ስምንተኛ፣ በዓለም ዙሪያ የሚኖሩት የአማራ ህዝብ የህልውና ትግል ደጋፊ ዲያስፖራ አባሎች ብዙ መስዋዕትነት ተከፍሎ የተደረሰበት እድገት ተጨናግፎ የአማራ ህዝብ ሰቆቃ እንዳይቀጥል ማንኛውንም ከፋፋይ እርምጃ እንዲቃወሙ፣ ከመሳተፍም እንዲቆጠቡ አጥብቀን እናሳስባለን። ይልቁንም በአንድ ጃንጥላ ስር ተሰባስበው የፋኖ አደረጃጀትም በህብረት ተናበው ትግሉን እንዲያራምዱ የሚያስፈልገውን የገንዘብ፣ የቁሳቁስ፣ የዲፕሎማሲና የገንቢ ሀሳብ ድጋፍ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን። የአማራ የህልውና ትግል ያሸንፋል። ድል ለፋኖ!